የአማራና የኦሮሞ ህዝቦች ለለውጡ ትልቅ ሚና እንደነበራቸው አውስተዋል። በመሆኑም አሁን ላይ ሁለቱን ህዝቦች ለማጋጨት የሚደረጉ እንቅስቃሴዎችን በጋራ ለመከላከል ፓርቲዎቹ ከስምምነት ላይ መድረሳቸውን ተናግረዋል።
የኦሮሞና የአማራ ሕዝብ በልዩ ልዩ ምክንያቶች ለማጋጨት የሚደረጉትን ማናቸውንም ትንኮሳዎች፣ ቅስቀሳዎችና የሚዲያ ዘመቻዎች በጋራ ለመታገል ተስማምተናል። በዚህ አጋጣሚ ለተከበራችሁ የኦሮሞና የአማራ ሕዝቦች እንዲሁም ለመላው የሀገራችን ሕዝቦች በተለይም ለወጣቶች ከግጭት ከብጥብጥና መገዳደል የምናተርፈው የሁላችንም ጉዳት እንጂ ምንም ነገር ስለሌለ ምንም እንኳን ልዩነቶች ቢኖሩንም ልዩነቶቻችን ከሀገራችንና ከሕዝባችን የማይበልጡ መሆኑን መገንዘብ ይገባናል። ስለሆነም የሀገራችን ሰላምና አንድነት ቅድሚያ ሰጠን ለጋራ እንድንሰራ ጥሪ እናስተላልፋለን።
መንግስት የህዝቦችን ደህንነት ለማረጋገጥ ታዲያ የሚወስዳቸውን ማንኛውም አይነት እርምጃ እንደሚደግፉም ፓርቲዎቹ አስረድተዋል።
የተከበራችሁ የኦሮሞና የአማራ ምሁራን፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ወጣቶችና መላው የሀገራችን ሕዝቦች በየአካባቢው በተለይም በየዩኒቨርሲቲዎቻችን የሚታዩትን በማንነት ላይ ያነጣጠሩ ጥላቻዎችና መጠቃቃቶች መጨረሻቸው የጋራ ቤታችን ማቃጠልና ውድመት ስለሆነ ሁሉም በያለበት እነዚህን አላስፈላጊ ግጭቶች ለማቆም እንዲረባረብ ጥሪ እያስተላለፍን መንግስትም ሕግና ስርዓትን የማስከበር ኃላፊነቱን በአግባቡ እንዲወጣ ጥሪ እናስተላልፋለን። በዚህ አጋጣሚ መንግስት ችግሩን ለመፍታት የሚወስደውን ሕጋዊ እርምጃ ሁሉ የምንደግፍ መሆኑን እንገልጻለን።
የኦፌኮ ሊቀመንበር ዶክተር መረራ ጉዲና በበኩላቸው የተከሰቱ ችግሮችን ከመንግስት ጎን በመሆን ለመፍታት ጥረት መደረጉ ለሁሉም ህዝቦች ደህንነት አስፈላጊና ወቅታዊ እንዲሁም አንገብጋቢ ጉዳይ ስለመሆኑ አብራርተዋል።
ቁጭ ብለን በግልጽ ቋንቋ መነጋገር ሞክረናል። ይህ የመጀመሪያ እርምጃ ነው። ከተሳካልን የመጀመሪያው ታሪካዊ እርምጃ ሊሆን ይችላል። ሁላችንም የቤት ስራዎቻችን ከሰራን፣ ስንሰራ ደግሞ በቁርጠኝነት ከሰራን፣ ወጣቶቻችንም ዞሮ ዞሮ ለመብት ትግል ሲታገሉ ነበር። የኢትዮጵያ ተማሪ ንቅናቄ የዛሬ 50 ዓመት ጀምሮ ነበር። በዋናነት ግን መንግስት ላይ ያተኮረ ነበር። አሁን ግን ወደ እርስ በርስ ግጭት በተለይ ወጣቶች ዩኒቨርሲቲዎችን የመማሪያ ቦታ ብቻ ሳይሆን ወደ እርስ በርስ ግጭት ወደሚያመራበት አቅጣጫ መዝቀቱ እጅግ በጣም አደገኛና አሳሳቢ ነው። የነገው ትውልድ አብሮ መኖርም አብሮ መማርም አብሮ መስራትም የማይችልበት ኢትዮጵያ የሚፈጥር ስለሆነ ይሄንን መንግስትም በመንግስት ደረጃ ድርሻውን፣ የፖለቲካ ኃይሎችም በተለያየ ደረጃ በዚህ ሁለቱ ክልሎች የሚንቀሳቀሱ ፖለቲካ ኃይሎችም ዞሮ ዞሮ መላ ኢትዮጵያንም ይጨምራል። አብሮ መስራት፣ ችግሮችን አብሮ መለየት፣ እነዛን ችግሮችን መፍታት መጣር አለባቸው ብሎ ላይ የመጀመሪያው እርምጃ ሊባል የሚችል ከተሳካልን ቅድም እንዳልኩኝ የመጀመሪያው ታሪካዊ እርምጃ የገጠመንን የታሪክ ፈተና ለማለፍ ወስደናል።
ይህንኑ ወቅታዊ የፖለቲካ ፓርቲዎች የጋራ መግለጫ ሲከታተል የቆየው ባልደረባችን አስማማው አየነው ተጨማሪዎችን ሊያደርስን በቀጥታ መስመራችን ላይ ነው የሚገኘው። አስማማው እንደምን ቆየህ? የፖለቲካ ፓርቲ አመራሮች ከጋዜጠኞች የተነሱላቸው ጥያቄዎች ምን ነበሩ? እንደዚሁም ደግሞ የተነሱ ምላሾችስ እንዴት ናቸው?
አመሰግናለሁ ሰለሞን። እንግዲህ በትላንትናው ዕለት ሁለቱን ክልሎች አማራና ኦሮሚያን እየመሩ የሚገኙት አዴፓና ኦዲፒን ጨምሮ በዛ በሁለቱም ክልሎች የተንቀሳቀሱ የሚገኙት የተለያዩ የፖለቲካ ኃይሎች የኦሮሞ ነጻነት ግንባር ኦነግን፣ አብን ከአማራ እንዲሁም የኦሮሞ ፌዴራሊስት ኮንግረስ ኦፌኮን፣ የኦሮሚያ ብሔራዊ ፓርቲ አብፓና የአማራ ማህበር ብሔራዊ ግንባር የሚባሉ ሰባት የፖለቲካ ፓርቲዎች በትናንትናው ዕለት ውይይት ማድረጋቸውን ለተመልካቾቻችን ማድረሳችን የሚታወስ ነው። ዛሬ ላይ የደረሱበትን ስምምነት ሀሳቦች የሚመለከቱ ቀደም ብሎ የተገለጹ የአቋም መግለጫቸውን ይፋ አድርገዋል። ከዚህ የአቋም መግለጫ በኋላ እንግዲህ ጋዜጠኞች የተለያዩ ጥያቄዎችን አንስተው ነበር። በተለይም ለእነዚህ አይነት ግጭቶች መባባስ አሁን በሁለቱም ክልሎች ያሉ ዩኒቨርሲቲዎችና እንዲሁም በኦሮሚያ አንዳንድ አካባቢዎች ላይ የተከሰቱ ላሉ ግጭቶች መነሻ ከሆኑ መካከል አንዳንዶቹ የፖለቲካ አመራሮቹ በሁሉም ያሉት በተፎካካሪ ፓርቲ ደረጃ በመንግስት በኩልም ያሉት እየሰጡ ያሉ የተለያዩ ንግግሮች ላይ የሚሰጧቸው አስተያየቶችን ጨምሮ እንዲሁም አክቲቪስቶችና ሚዲያዎች ላይ ያሉ የተለያዩ ሀሳቦች ለዚህ ግጭት ምክንያት እየሆኑ ነው፣ እሱ እንዴት አይታችሁታል የሚሉ ሀሳቦች እንዲሁም የችግሩ ምንጭ ምን ያክል ዳሳችሁታል የሚሉ ሀሳቦች የሚመለከቱ የተለያዩ ጥያቄዎች ተነስተውላቸው ነበር ማለት ነው። ለዚህ ዛሬ መግለጫውን ለሰጡ የፖለቲካ ፓርቲ አመራሮች ማለት ነው። በሀሳባቸውም ቀደም ብሎ እንደተገለጸው ይህ ትላንትና የተካሄደው ውይይት በጣም ስኬታማ መሆን ከቻለ ታሪካዊ ነው ማለት እንችላለን። በሁለቱ ክልሎች መካከል ያሉ ወቅታዊ ችግሮች መፍታት ብቻ ሳይሆን በዘላቂነት በሀገር አቀፍ ደረጃ ያለውን የፖለቲካ ሁናቴ መቀየር የሚያስችል ትልቅ ውጤት ማምጣት የሚያስችል ታሪካዊ ክስተት ነው ማለት ይቻላል የሚል ሀሳብ አንጸባርቋል። ለዚህ ግን ሁሉም ሕዝብ አብሮ ሊሰራበት የሚችልበት ሁኔታዎች ሊኖሩ ይገባል የሚል በመግለጫው ላይ ተነስቷል። የሁሉም ሕዝብ ትብብር ያስፈልጋል የሚል ሀሳቦች ተነስተዋል። በአክቲቪስቶች እንዲሁም በፖለቲከኛ አመራሮችን በኩል በቀጣይ የሚሰጧቸው ማንኛውም ሀሳቦችን አስተያየቶችንም ጨምሮ እንዲሁም የሚያደርጓቸው እንቅስቃሴዎችም የሀገራዊ አንድነትን ታሳቢ ያደረጉ ሊሆን ይገባል የሚሉ ሀሳቦች ተነስተዋል። አክቲቪስቶች በሚያደርጓቸው እያንዳንዱ እንቅስቃሴዎች የኢትዮጵያን የማፍረስ ሂደት እንዳይሆን ሊጠነቀቁ ይገባል የሚል ሀሳቦች ተነስተዋል። ሚዲያዎችም ህዝብን ማዕከል አድርገው ሊሰሩ እንደሚገባ ነው እንግዲህ በዚህ በሰጠው መግለጫ ላይ የተነሱ ሀሳብ ማለት ነው። በአጠቃላይ በነበራቸው ውይይት ላይ የተነሱ ጉዳዮችን በሚመለከት በሀገራዊ አንድነት ላይ እንዲሁም የዜሮ ድምር ጨዋታን በፖለቲካ ውስጥ የሚታዩ አስተሳሰቦች ከዛም ባለፈም ደግሞ በሴራ ፖለቲካውንም እንዳልተላቀቀ እሱን የሚመለከቱ ሀሳቦች እና በቀጣይ ይሄ አለመተማመንን ቀርፎ አብሮ መስራት በሚያስችሉ ጉዳዮች ላይ ውይይት መደረጋቸውም ተነስቷል ማለት ነው። ከተነሱ ጥያቄዎች አንጻር የሰጡ ምላሾች ላይ በዋናነት በውይይቱ ላይ ሁሉም ማንኛውም ጥያቄ ቀርበው ውይይት ተደርጎባቸው በሰለጠነ ፖለቲካ መልኩ መፈታት እንደሚችሉም መግባባት ላይ መደረሱን በትላንትናው ውይይት ላይ የፖለቲካ ፓርቲዎች በመግለጫቸው ሀሳብ ሰጥተዋል ማለት ነው። የህግ የበላይነት በማስከበር በኩል አሁን መንግስት ማንኛውንም የህግ የበላይ የማስከበር ሁኔታ ሊወስድ እንደሚገባ የፖለቲካ ፓርቲዎች መግባባት ላይ መድረሳቸውን ገልጸዋል። በሁሉም አካባቢዎች ላይ እየተከሰቱ ያሉ ግጭቶችን ማስቆም ላይ መንግስት አስፈላጊውን የህግ እርምጃ፣ የህጋዊ እርምጃ እንዲወስድ የፖለቲካ ፓርቲዎች መግባባት ላይ መድረሳቸውን ገልጸው ለዚህም መንግስት ለሚወስዳቸው ህጋዊ እርምጃዎችም የፖለቲካ ፓርቲዎች ድጋፍ እንዳላቸውም የገለጹበት ሁኔታ እንዳለ ነው እንግዲህ ዛሬ በሰጡት መግለጫ ላይ ያነሱት። ይህ መድረክ እንግዲህ የሁለቱንም ክልሎች ባሉ አሁን የተፈጠሩ ወቅታዊ ሁኔታዎችን ከመፍታት ባለፈ በቀጣይ በዘላቂነት የሚቀጥልባቸው መንገዶች መመቻቸታቸው ተገልጿል። በቀጣይ ሁለቱ እነዚህ ሰባቱ ፓርቲዎች በመገናኘት እንዲሁም እንደ ሀገራዊ ፎረምም ጭምር በማሳደግ በሀገሪቱ ወቅታዊ ሁኔታ ላይና በቀጣይ ሊሰሩ በሚገቡ ተግባራት ላይ አብረው እንደሚወያዩም ሀሳባቸውን መግለጻቸውን በመግለጫው ላይ ተነስቷል። የሁለቱ ፓርቲዎች በአማራና በኦሮሚያ ክልል የሚንቀሳቀሱ ሰባቱ ፓርቲዎች በሁለቱ ክልል የሚንቀሳቀሱ ማለት ነው። በቀጣይ በሁለቱ ህዝቦች የሚያነሷቸው ያሏቸውን ጥያቄዎች የአማራ የኦሮሚያ ፓርቲዎች ባሉበት፣ የኦሮሚያ ፓርቲዎች ደግሞ የአማራ ፓርቲዎች ባሉበት ሀሳቦቻቸውን አንስተው ወደ አንድነት ልዩነታቸውን ማጥበብ ወደሚያስችሉ መንገዶች መሄድ የሚቻልባቸው ሁኔታዎች ጭምር ለማመቻቸት የሚያስችሉ የቀጣይ መድረኮችን ለማዘጋጀት ማሰባቸውን አንስተዋል። ሰለሞን፣ በአጠቃላይ በሁለቱ ክልል በሚንቀሳቀሱ ፓርቲዎች መካከል ትናንትና የተደረገው ውይይት የተፈጠሩ ያሉ ወቅታዊ ችግሮችን ከመፍታት ባለፈ በአጠቃላይ አገራዊ ሁናቴዎችን እንዲሁም በፖለቲካ ምህዳሩን በማስፋት በኩል ያሉ ልዩነቶችን በማጥበብ በውይይትና በሰለጠነ መልኩ ጉዳዮችን መፍታት በኩል ትልቅ እድል የሚፈጥሩ ፎረሞችን በማመቻቸት ጭምር በቀጣይ የሚሰራበት ሁኔታ ላይ በመስማማት የተጠናቀቀ መሆኑን በመግለጫቸው ፓርቲዎቹ አሳውቀዋል።
ባልደረባችን አስማማው አየነው የፖለቲካ ፓርቲዎች ወቅታዊ ሁናቴ መግለጫን በተመለከተ ላደረስከን መረጃዎች እናመሰግናለን። መልካም ቀን።